በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት አባቶቼ፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርን በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ ቸሩ አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኩተኒ። በመከራህ ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኛለህ። ቃሉ ይሄ ነው። እስቲ ድገሙት። በመከራ ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኛለህ። በመከራ ቀን ትጠራኛለህ፣ ትጠሪኛለሽ። በመከራ ቀን ትጠሪኛለሽ፣ አድንሻለሁ፣ ታመሰግንኛለሽ። በመከራ ቀን ትጠሩኛላችሁ፣ አድናችኋለሁ፣ ታመሰግኑኛላችሁ። እናመስግነው። ክብርና ምስጋና ይግባው። ልበ አምላክ ዳዊት ከተሰጠው ሀብተ ትንቢት ከሰባቱ ሀብታት አንዱ በሆነው 150ውን ትንቢት ሲናገር ይሄ 150ው መዝሙር በ10 አርዕስት ሲጠቀለል አንዱ ርዕስ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር የሚለው መዝሙር 49 ነው። ዘለፋ ካህናት ይባላል። ካህናት የተገሰጹበት ዘለፋ ፈሪሳውያንን ነው። ዘለፋ ምዕመናንን ነው። ሌላ ቀን መዝሙር 49ን እንዳለ እንመለከትና እኔ በአንድ በአራት ክፍል ከፍለዋለሁ፣ እናያለን። ዛሬ ግን ቁጥር 15 ላይ ብቻ ያለችውን ቃል እሷን እንመለከታለን። የነቢያት አምላክ ከኛ ጋር ይሁን። የሐዋርያት አምላክ ከኛ ጋር ይሁን። የቅዱሳን አምላክ የእነሱን ጉባኤ እንደባረከ የእኛንም ይባርክልን። በዕለተ ምንዳቤከ፣ በመከራህ ጊዜ፣ በችግርህ ጊዜ፣ በስቃይህ ጊዜ፣ በመከራሽ ጊዜ፣ በችግርሽ ጊዜ፣ በስቃይሽ ጊዜ ትጼውዐኒ ትጠራኛለህ ይላል እግዚአብሔር። ቀጥሎ ያለው ቃል ደግሞ ትጠራኛለህ ብሎ አነ አድኅነከ ነው። እኔ አድንሃለሁ። ወአንተ ተአኩተኒ፣ አንተ ደግሞ ታመሰግነኛለህ። አሁን ሶስት ነገር አለ። አንድ መጥራት፣ ሁለት መዳን፣ ሶስት ማመስገን። አንድ፣ ሁለት፣ ሶስት። እንደገና ትደግማላችሁ። መጥራት፣ መዳን፣ ማመስገን ነው። መጥራት፣ መዳን፣ ማመስገን። እንድትይዟቸው እኮ ነው። ዛሬ ካልያዛችሁት ሌላ ቀን ትይዙታላችሁ። በቃ ዛሬ ነው ትምህርታችሁ። በቃ ዛሬ ነው ትምህርታችሁ። ዛሬ ይዛችሁ ይሄ አንደኛ መጥራት ነው። ሁለት መዳን ነው። ሶስት ማመስገን ነው። በጭንቅላታችሁ ምን ቃል መጣ ከልመና ጋር ይሄንን ስታዩ የጌታ ወንጌል ትዝ ያላችኋል? ጌታ የተናገረው ማቴዎስ 7 ቁጥር 7 እና ቁጥር 8፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ሶስት ነገሮች ናቸው እዚህ ጋር ያሉት። አንድ መለመን፣ ሁለት መፈለግ፣ ሶስት ማንኳኳት። የለመነ ይቀበላል፣ የፈለገ ያገኛል፣ ያንኳኳ ይከፈትለታል። መድኃኔዓለም ለሚያንኳኩት የተከፈተ በር ነው ይላል መጽሐፈ መነኮሳት። ለሚያንኳኩት ምን አይነት በር ነው? የተዘጋ አይደለም። መድኃኔዓለም ኢየሱስ ክርስቶስ ለሚያንኳኩት ምን አይነት በር ነው? ክፍት ይሁንላችሁ፣ ልመናችሁ ይሰማ፣ ከደመና በታች አይቅርብን። ትጼዋኒ በዕለተ ምንዳቤከ፣ በችግር ቀን ስትጠራኝ እንኳን እሰማሃለሁ። ያውም ይሄ ማን እንደተባለ ታውቃለች? ኃጢአተኛ ነው፣ በደለኛ የተባለ ኃጢአተኛው በደለኛው ጸሎቱን ለእግዚአብሔር ከሰጠ በመከራው ቀን ከጠራ እሰማዋለሁ ይላል እግዚአብሔር። ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። የተሰጠንን ስልጣን አንዳንድ ጊዜ አናውቀውም። እግዚአብሔር የሰጠን ስልጣን ብዙዎች ያ ነው ችግራችን። አሁን ምዕመናን እግዚአብሔር ምን አይነት ስልጣን ነው የሰጣችሁ? ምንድን ነው የሰጠን? እስቲ ተመልከቱ። ምን አይነት ስልጣን ሰጠነው? የለመነው ሁሉ ምን ይደረግ ይሰጠናል። ከፈለግን ሁሉም ደግሞ ምን ይሆንልናል? ይደረግልናል። ካንኳኳን ሁልጊዜ በሩ ምን ይሆንልናል? የተዘጋባቸው አሉ አይደለም እንዴ? 10ሩ ቆነጃጅት ሄደው ለአምስቱ እኮ ነው የተከፈተው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ስታውቁ 10 ሴቶች ናቸው የወጡት፣ ሙሽሮች ሊቀበሉ የወጡት ወይም ሙሽራው ሊቀበሉ የወጡት። ሙሽራይቱ ቤተክርስቲያን ናት፣ ሙሽራው ክርስቶስ ነው። ከዛ በኋላ አልተዘጋጁም። እነዚህ ሰዎች ምንድን ነበር የያዙት? መብራት ይዘዋል። ዘይታቸው ግን ትንሽ ነው። እነዛ ግን በደንብ አድርገው በማሰሯቸው ይዘዋል። እነዚህ ግን እዛች እንትኗ ውስጥ ብቻ ነው የጨመሩት፣ ላምባዋን እዛች ኩራዟ ውስጥ ብቻ ጨምረው እያበሩ ይዘዋል። ያለ ዘይት አይበራም። እነዛ ደግሞ ብልጦቹ ብልሆቹ እንደገና በማሰሮ በእቃ ይዘው ዘይት ተጨማሪ ይዘዋል። አሁን የሚያሳየው ክርስትና እኮ ዝግጁነትን ነው። በክርስትና ዝርክርክነት የለም፣ ስንፈት የለም። በክርስትና በሁሉ ነገር ላይ ክርስትና ዝግጁ መሆን ማለት ነው። በሁሉም ነገር ላይ ነው። በሁሉ ነገር ላይ ዝግጁ መሆን። መብራታቸውን የያዙት እነዛ እንደገና ደግሞ ዘይቱን ይዘዋል። ሙሽራው ሲመጣ ገቡ። እነዛ እንደገና እስቲ ቆይ መብራት እንግዛ፣ ዘይት እንፈልግ፣ ለመብራታችን ዘይት እንግዛ ብለው ጋዝ ለመግዛት ሲሄዱ የለም፣ በሩ ተዘግቷል። አንኳኩ፣ ተከፈተ አልተከፈተም። የማይከፈትበት ሰዓት ከመምጣቱ በፊት ዛሬ ነው ማንኳኳት። የሚዘጋበት ሰዓት አለ። ያ የተከፈተ በር የሚዘጋበት ሰዓት አለ። ምጽአት ይግባኝ የሌለው ፍርድ ይባላል። ያኔ ይግባኝ የለውም፣ ፍርዱ ሁሉ ይግባኝ የለውም። አለቀ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። የትምህርታችን ርዕስ ግን ምንድነው ዛሬ? መዝሙር 49 ቁጥር 15 ላይ ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኩተኒ። በመከራ ጊዜ ትጠራኛለህ፣ በመከራ ጊዜ ትጠሪኛለሽ፣ አድናችኋለሁ። ተመልከቱ። ከላይ እኮ ያውም እግዚአብሔር ሲናገር ቤት ገብታችሁ ካነበባችሁት መዝሙር 49 እንዴት አድርጎ እግዚአብሔር መስዋዕትህን ሁሉ አልቀበለውም ያለውን ሰው መስዋዕትህን አልቀበለውም፣ ደግሞስ ምን አይነት መስዋዕት ነው የምታመጣልኝ? ከቤት እንስሳም ከዱር እንስሳም ብታመጣልኝ እኔ ነው፣ ያውም አልፈልገውም እንጂ የፍየሉንም ስጋ አልፈልገውም፣ የፍየሉንም ደም አልፈልገውም እኔ እግዚአብሔር። ምክንያቱም ብዙ ጊዜ የሚቀድመው ምንድን ነው? ከመስዋዕት ይልቅ ምን እንደሚቀድመው ሁሌ ታውቁት የለ ለሳኦል የተነገረው የአማሌቅን ንጉሥ አጋግን እግዚአብሔር አጥፋልኝ ብሎ ላከው። ምክንያቱም አጋግ የእስራኤልን ሴቶች አስጨንቋል። እርጉዝ ሴቶችን ከአንገታቸው ጀምሮ በሰይፍ ቀዶ ወንድ ነው ውስጥ ያለው ሴት እያለ ብዙዎችን የገደለ ነው። እንዲህ አይነት ግፎች በውጭ ሀገር የምንሰማቸው ወይም በመጽሐፍ ላይ የምንሰማቸው ዛሬ እኛም ሀገር ሊፈጸሙ ይችላሉ። ይሄን የሚያደርግ ሰው ግን ፍጻሜው አያምርም፣ አያምርም። የአቤል ደም እኮ፣ የአቤል ነፍስ እኮ ትከስ ነበር። በየዋህነት የሚገደሉ ሰዎች ሁሉ፣ ጦርነት ራሱን ችሎ ሕጋዊ ጦርነት አለ፣ ወታደር ከወታደር የሚዋጋ። በዛ ውስጥ ግን ንጹሕ የሆኑ ሰዎችን ማሰቃየትና በንጹሕ በሆኑ ዜጎች ላይ ክፉ የሆነ ነገር ማድረግ ያቺ ደም ትከሳለች፣ አትቆምም፣ ትንጨረጨራለች፣ ትከሳለች። ዛ መንፈስ ዘመኑ ነው ያለው። ሄኖክ ሰማይ ሄዶ መልአኩ ሲያሳየው የቅዱሳንን ነፍስ ያያል፣ የሞቱትን። ከዛ ውስጥ አንዲት ነፍስ ምን ትሆናለች? ትንጨረጨራለች ይላል፣ ትከሳለች። አላረፈችም ያቺ ነፍስ። ሄኖክ ይጠይቃል፣ ለምንድን ነው እቺ ነፍስ እንዲህ የምትሆነው? የማን ነፍስ ነች አለው። የአቤል እኮ ነች፣ ወንድሙ ቃየል የገደለው የአቤል። ለምንድን ነው እንዲህ የምትጮኸው? ለምንድን ነው እንዲህ የምትከሳው አለው። በማየ አይህ በፍል ውሃ የቃየል ልጆች ከዚህ ምድር እስከሚጠፉ ድረስ እቺ ደም እቺ ነፍስ ትከሳለች አለ። የበሬ ደም የፈሰሰበት መሬት ስንዴ ቢዘራበት ያበቅላል። የሰው ደም የነካው ግን አያበቅልም። ታውቃላችሁ አይደል? የሰው ደም የነካው መሬት እህል ማብቀል አይችልም። አጋግን ሂድና አጥፋልኝ አለ። ከብትም ከዛ ምንም እንዳታመጣ፣ እኔ እምቦሳ ከዛ ምንም ነገር አልፈልግም፣ ይዘህ እንዳትመጣ ብሎ ሳሙኤል የእግዚአብሔር ትእዛዝ ለሳኦል ነገር። ሳኦል ደግሞ ሄደና በሬውንም እምቦሳውንም እየሰበሰበ ጭራሽ አጋግን ሁሉ ይዞ መጣ። ልክ ሲመጣ ነቢዩ ሳሙኤል በዙፋኑ ወንበሩ ላይ ቁጭ ብሏል። ሳኦል ምን አድርገህ መጣህ አለው። እግዚአብሔር ያዘዘውን አድርጌ መጣሁ አለ። ተው አለ። አዎ አለ። ወዲያው እምቦሳዎቹ መጮህ ጀመሩ። ምን እንደምሰማው ድምፅ አለ። ይሄ የምሰማው የከብት ድምፅ ምንድን ነው? እነሱንማ ለመስዋዕት ይሆናሉ ብለን ይዘናቸው መጣን አለ ሳኦል። አልፈልግም ብለዋል እግዚአብሔር። በቃ ከዛች ጊዜ ጀምሮ የእግዚአብሔር መንፈስ ከሳኦል ተነሳ። ስለዚህ ነቢዩ ሳሙኤል ምን አለ? እግዚአብሔር የተናገረውን ተናገረ። ምንድን ነው አለ እግዚአብሔር? ከመስዋዕት ይልቅ ምን እፈልጋለሁ? መታዘዝን እፈልጋለሁ አለ። መጀመሪያ የሚቀድመው ምንድን ነው? መታዘዝ ነው፣ መስዋዕት አይደለም። ስለዚህ መስዋዕቱንም አልፈልግም። ግን ይሄ ሁሉ ሆኖ በመዝሙር 49 ላይ የምናየው እግዚአብሔር የሚለምኑትን ሰዎች፣ ወደሱ የሚጮሁትን ሰዎች እንዴት ሰምቶ እንደሚያድናቸው ይናገራል። ትጼውዐኒ በዕለተ ምንዳቤከ፣ በመከራ ቀን ትጠራኛለህ፣ አድኅነከ አድንሃለሁ፣ ወተአኩተኒ አንተም ታመሰግነኛለህ። ከመከራ ያዳነኝ ከመከራ ያወጣኝ ከመከራ ያዳነኝ ከመከራ ያወጣኝ ብለሽ አንቺም ታመሰግኙኛለሽ፣ ታመሰግኑኛላችሁ። መጀመሪያ መጥራት ማለት እንግዲህ ምንድን ነው? ጸሎት ነው። ከጸሎት ቀጥሎ የእግዚአብሔር ስራ ነው። የእኛ ስራ ምንድን ነው? ሁለት ነው። አንደኛ ከመከራ አውጣኝ ብሎ ምን ማለት መጸለይ፣ መጥራት ነው። በችግር ውስጥ እያለ የእግዚአብሔር ስራ ደግሞ ምንድን ነው? መስማትና ማዳን ነው። ድህነቱን ለሁላችን ይላክልን። ከዛ ቀጥሎ የእኛ ስራ ምንድን ነው? ከተደረገልን በኋላ ማመስገን ነው። ሁለቱ እኩል ነው። መጸለይም ማመስገንም ሁለቱም የማይቀሩ ነገሮች ናቸው። አንዳንድ ሰዎች ለማመስገን የሚቸገሩ ሰዎች አሉ። አሁን አንዳንዴ ከፍርሃትም ነው፣ ግን እናንተ ተናገሩልኝ እባካችሁ፣ እኔ ሰው ፊት እፈራለሁ የሚሉ አንዳንድ ሰዎች አሉ። የተደረገላቸው እንደውም እነዚህም ይሻላል። ድብቅ አድርገው ደግሞ ቁጭ የሚሉ ሰዎች አሉ። ያች ሴትዮ እኮ ተመልሳ ልትሄድ ነበር ድና፣ አንድ ነገር ሲቀራት የ12 ዓመት ደም ሲፈሳት የነበረች ሴት ታሪክ ታስታውሳላችሁ። የማቴዎስ ወንጌል 9:18 ላይ ማንም አላዳናት አይደለም። መጨረሻ ግን አምላኬን ባገኘው ዳሰኝ ዳብሰኝም አልለው የልብሱን ጫፍ ብነካ ምን ሆናለሁ አለች፣ እድናለሁ አለች። ክብርና ምስጋና ይግባው መድኃኔዓለም ኢየሱስ ክርስቶስ። እድናለሁ አለች አለ ሴቲቱ። ከዛ አሁን ይሄ ምንድን ነው? ልመና ነው አይደል? ጠራችሁ ወይስ አልጠራችሁ? ጠራችሁ። ጌታዬ ኢየሱስ ክርስቶስን ባገኘው አለች። ልመና ነው፣ መጥራት ነው። ስሙን ጠርተዋለች። ሄደች፣ በሕዝብ መሃል ገባች። እውነትም እንዳለችው ልብሱን ነካች። በሽታዋ ወዲያውኑ ዳነ። ክብርና ምስጋና ለመድኃኒዓለም ይሁን። አሁን ሴትዮ የፈለገችው ምን ነበር? ከኋላ ሄዳለች፣ ድናለች። ከዛ ቀስ ብላ ተመልሳ ወደ ቤቷ ልትሄድ ነበር አይደል? እንደሱ ነው ታሪኩ። ግን ኢየሱስ ክርስቶስ ምን አለ? ማን ነካኝ አለ። አይ ሴትዮዋ ልትደበቅ ነበር። ማን ነካኝ? ቅዱስ ጴጥሮስ ደግሞ እንዴ ጌታ ሆይ ምን እያልክ ነው? የሁሉ ሕዝብ እየተጋፋ ኃይል ከኔ ወጥቷል አለ። እንዳልተደበቀች ባየች ጊዜ ሴቲቱ ይላል፣ እንደሱ ነው የሚለው ወንጌሉ። እንዳልተደበቀች ባየች ጊዜ ሴቲቱ ወጣችና ጌታ ሆይ እኔ ነኝ ብላ ያኔ ነው ሰግዳ ያመሰገነችው። ክብርና ምስጋና ይግባው ስግደት የሚገባው መድኃኔዓለም ኢየሱስ ክርስቶስ። ስለዚህ መጀመሪያ የኛ ድርሻ ምንድን ነው? መጸለይ ነው፣ መጥራት ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ስማኝ ነው አይደል? አምላከ ቅዱሳን ስማኝ ነው። እሱ ሁሉን የሚያደርግ ነው። ዛሬ በጠዋቱ በዝማሬው ላይ ነበረ። አክሊለ ሰማዕታት፣ አንተ የሰማዕታት አክሊል ነህ፣ አንተን ነው የምንሰብክህ። መድኃኔዓለም ኢየሱስ ክርስቶስ የምንሰብከው የሰማዕታት አክሊል ነው። ሰያሜ ካህናት ነው። ካህናትን ሁሉ የሚሾመው እሱ ነው። ተስፋ መነኮሳት ነው። የመነኮሳት ሁሉ ተስፋቸው እሱ ነው። እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ጳውሊ፣ እነ አባ አርሳኒዎስ፣ እነ አባ ብሆይ፣ እነ አባ ብሶይ፣ እነ ስምዖን ዘአም፣ እነዚህ ሁሉ ልም ብለው ገዳም የገቡት እነ አባ ኪሮስ አንገታቸው ላይ ሳር የበቀለው ኢየሱስን ክርስቶስን ተስፋ አድርገው ነው። ክብርና ምስጋና ለስሙ ይድረሰው። አንተ የመነኮሳት ተስፋቸው ነው። የሰማዕታት አክሊል የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ቴዎድሮስ፣ የነዚህ ሁሉ ሰማዕታት፣ የነዚህ ሁሉ አክሊላቸው አንተ ነህ። የሚሰጣቸው አክሊል። አንድ ጊዜ ለ40 ቀን ትልቅ ሰውነት የሚቆራረጥ ቀዝቃዛ በረዶ ውስጥ ከተቷቸው። አርባ ሐራ የሚባል ሰምታችኋል? አርባው ሰማዕታት ማለት ነው። ከዛ በኋላ አንዱ አይገርማችሁ እስከ 39ኛ ቀን ቆይቶ እኔ አልቻልኩም ብሎ ወጣ። ስንት ቀን ሲቀረው በጣም የሚያሳዝነው የዚህ ደግሞ እኔም የምረው ይመስለኛል። ከላይ ሲወርድ የነበረው አክሊላት 40 ነው። እምነቱ ክርስቲያን ያልሆነ ሰው እዛ ቆሟል። የሚገርፍ እኮ ነው የሚያሰቃይ። የነዛን ጽናት አይቶ ከላይ 40 አክሊላት ሲመጡ አይቶ ዘለለና ገባ። ያገኛል አክሊሏ እሱ ያ 39 ቀን የነበረው 40ዎቹ 39ኞቹ ላይ ሲያርፍ ዘሎ የገባው ላይ ከሰማይ የወረደው አንዱ አክሊል እምነቱ ታይቶ እሱም ላይ አክሊል አርፎበታል። አክሊለ ሰማዕታት ኢየሱስ ክርስቶስ ከሁላችን ጋር ይሁን። ሰያሜ ካህናት፣ ካህናትን ሁሉ የሚሾም 12ቱን ደቀ መዛሙርት የሾመ ቀድሞና አሮንን የሾመ መልከ ጼዴቅን የሾመ እርሱ ኢየሱስ ክርስቶስ ነው። እሱን ነው የምንሰብከው። የእሱን ልደት ነው የምንናገረው። አብ ሆይ የልጅህን ልደቱን እንናገራለን። ልጅህ ማን እንደሆነ እንመሰክራለን፣ እንሰብካለን። ጳውሎስ የተሰቀለውን ክርስቶስ እንሰብካለን። እኛ ደግሞ ሁልጊዜ እንደምንለው አሁን እንሰብካለን። ልደቱንም እንሰብካለን፣ ማዳኑንም እንሰብካለን። ሰያሜ ካህናት ነው። አክሊለ ሰማዕታት ነው። ተስፋ መነኮሳት ነው። ለመነኮሳት ሁሉ ተስፋቸው የሚያስችላቸው እሱ እኮ ነው። ስምዖን ዘአም 30 ዓመት ድንጋይ ላይ ቆሞ አንድ ጊዜ 12 ዓመት አንድ ድንጋይ ላይ ቆመ። እንደዚህ በረከቱ ይደርባቸው። እናቱ ልታየው መጣች። እናቱ ልታየው ልትጠይቀው መጣች። እዛ እንደቆመ ነው ድንጋይ ላይ ይጸልያል። እሱ ምሰሶ ላይ ቆሞ ፍልጥ አለት ላይ ልጄ አለችው። ሰላምታ ሰጣት። እዛው ድንጋዩ ስር ቁጭ አለች። እድሜዋም ገፍቷል። ጸለይና አቤቱ አምላኬ ወደ አንተ ውሰድልኛል። እዛው ድንጋዩ ስር አረፈች። ተስፋውን ያውቀዋል እሱ ስለ እናቱ ተስፋ ያውቃል። ስለዚህ እግዚአብሔር ተስፋቸው ይሄ ነው። ዮሐንስ ሐፂር የሚባል አለ፣ በረከቱ ይደርብን። ወንድሞቹን ኑ እንሂድና መላእክት እንሁን አላቸው። ምንኩስናውን ኑ እንሂድ መላእክት እንሁን አላቸው። ሄደ፣ አልቻለም። ከበድ አለው የገዳም ኑሮ። ተመለሰና መጣና አንኳኳ በሩ። ማነህ አንተ አሉ። ዮሐንስ ነኝ። የቱ ዮሐንስ? ምን ማለታችሁ ነው? ወንድማችሁ ዮሐንስ ነኛ። እኛ ሰው የሆነ ወንድም የለንም። የኛ ወንድም ዮሐንስም ቢባል መልአክ ሆኗል። ስለዚህ አንከፍትልህም አሉት። ለካች ትምህርት ነች አለ። ተመልሶ ሄዶ እልም ያለ ዋኢ ልምላሜ፣ ልምላሜ ከሌለበት ዋኢ ሐሩር ከበዛበት እዛ ሆኖ እግዚአብሔርን እያመሰገነ ተስፋውን ኢየሱስ ክርስቶስን እያመነ ሲጸልይ ኖረ ይላል።
እንግዲህ ለእኛ የተነገረን ደግሞ እንደዛ ልብ ብለን ባንገባ በመከራችሁ ቀን ትጠሩኛላችሁ፣ መጥራት ነው። እኔም ምን አደርጋችኋለሁ? አድናችኋለሁ። እናንተስ ደግሞ ምን ታደርጉኛላችሁ? ታመሰግኑኛላችሁ። ስለዚህ ጠርታችሁት አድኗችሁ ለማመስገን ያብቃችሁ። እስከ ዛሬስ ብዙ ነገር አላደረገልንም? ስለዚህ አሁን የምንጸልየው ምንድን ነው? ስለ ኢትዮጵያ እንጠራለን። ኢትዮጵያን ምን ያደርግልናል? ያድንልናል። ከዛስ ደግሞ እንደገና ምን እናደርጋለን? እናመሰግናለን። አይ ብዙ እኮ ተንኮል አለ ኢትዮጵያ ውስጥ። ይሄ ሸረኛው ሴረኛው ሰው እንዲሞት ሁሉ እኮ ይፈልጋል። በተለይ ደግሞ የኦርቶዶክሱ አካባቢ እልም ብላ ብትጠፋ ይፈልጋል። አንዳንድ ሰዎች ላይመስላችሁ ይችላል። ግን ይሄ ከተዘጋጀ ቆይቷል ቆይቷል። ስለዚህ ምንዳቤ ማለት ይሄ ነው። መከራ ማለት ይሄ ነው። ሀገራችን ያለችበት ሁኔታ መከራ ነው። የእኛ መከራ ነው። እዚህም ያለነው እዛ ካሉት ምንም አንለይም ማለት ቀን ከሌሊት ጭራሽ ነው ማሳብ ይገለናል አይደል? እኔ አንዳንድ ጊዜ እንደውም እዚህ በጣም ሁላችንም ተጨንቀን ኖረን ወደ አዲስ አበባ ሲሄድ ደግሞ እዛ ያለው ሰው ከኛ ደግሞ የተሻለ ይመስላል። እዛው ስላለበት ነው መሰለኝ። እዚህ እንቅልፍ አጣችሁ እንደው ምን ተባለ ዛሬ? አንዳንዶቻችሁ ጸሎትም ሳታደርጉ እንደው አይናችሁ እንዲደረግ እንደው ምን ሆነ ዛሬ እስቲ ይሄ ተመችቷል social media። ከዛ በፊት ግን ጸልዩ። አያችሁ፣ ከሀዘናችሁ በላይ ከመከራችሁ በላይ ጥሩት። ትጼውዐኒ በዕለተ ምንዳቤከ፣ በመከራ ትጠራኛለህ፣ በመከራሽ ትጠሪኛለሽ፣ በመከራችሁ ትጠሩኛላችሁ። ቀጥሎ ምን አለ እሱ? እኔም አድናችኋለሁ። ክብርና ምስጋና ይግባው መድኃኔዓለም። ምን አደርጋችኋለሁ? ያድንልን ሀገራችንን፣ ይፈውስልን ኢትዮጵያ። አሁን ያለውንም ትውልድ ልቡን ቀና ያድርግልን። ለማመስገን ደግሞ ያብቃና። በኢትዮጵያ ጉዳይ ገና ነው ለማመስገን። አሁንም ተመስገን እንለዋለን አይደለም? አይቀርም ተመስገን። ግን ጦርነቱን ገፈትከው ተመስገን፣ ጦርነቱን አበቃኸው ተመስገን፣ ውጊያው ቆመ ተመስገን፣ ቤተ ክርስቲያን አትቃጠልም ተመስገን የምንልበት ዘመን እንዲመጣልን ያድርግልን መድኃኔዓለም። ማን ይሄን የሚያደርገው? አድኅነከ እሱ ነው የሚያድነን የሚፈውሰን፣ ከመከራችን ሰውሮ እንዲያድነን የአምላክ ፈቃድ ይሁንልን። እመቤታችን ድንግል ማርያም አትለየን። ትጠራኛለህ፣ ትጠሪኛለሽ፣ ትጠሩኛላችሁ፣ አድናችኋለሁ፣ እናንተም ታመሰግኑኛላችሁ። ጠርጥሩት፣ ጸልዩ፣ እግዚአብሔር ያድናችሁ። ካዳናችሁ በኋላ ደግሞ ዝም አትበሉ፣ አመስግኑት፣ ስሙን ጥሩት፣ ተመስገን በሉት። ምስጋና ገንዘቡ ነውና አሁንም እናመሰግነዋለን። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለአዳምና ለሔዋን አምላክ፣ ለሁሉ ጌታ፣ ለሁሉ ፈጣሪ ክብርና ምስጋና ይግባው። አሜን። እግዚአብሔር የተመሰገነ ይሁን። አሜን።